በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ እያልሁኝ አምላካችን እግዚአብሔር ሁላችንንም በምሕረቱና በቸርነቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ኃጢአታችሁ ስለ ስሙ ተሰርዮላችኋልና። የመጀመሪያይቱ የሐዋርያው የዮሐንስ መልእክት ምዕራፍ 2 ቁጥር 12 ኃጢአታችሁ ስለ ስሙ ተሰርዮላችኋልና። በዚህ ቃል ለጥቂት ደቂቃዎች አብረን እንቆያለን። የቃሉ ባለቤት አምላካችን እግዚአብሔር የቃሉን ምስጢር ለሁላችንም እንዲከፍትልን ቅዱስ ፈቃዱ ይሁንልን። ሁላችሁም like እና share በማድረግ እንድትጀምሩ፣ አዳዲስ የሆናችሁም subscribe እንድታደርጉ ላሳስባችሁ እወዳለሁኝ። አምላካችን እግዚአብሔር ስለሚኖሩን ደቂቃዎች ሁሉ አሁንም ከሁላችን ጋር ሆኖ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ኃጢአታችሁ ስለ ስሙ ተሰርዮላችኋልና። የሐዋርያው ዮሐንስን መልእክት ምዕራፍ 2 ከቁጥር 12 እስከ 14 ያለውን ክፍል አነብና በዛ ዙሪያ አብረን እንቆያለን። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ እጽፍላችኋለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አባቶች ሆይ፣ ጎበዞች ሆይ፣ ልጆች ሆይ የሚሉትን ተደጋጋሚ ቃላቶች ሰምተናል። እንደሰማነው የእግዚአብሔር ቃል አብሮት ያለ ሰው በየትኛውም የዕድሜ ደረጃ ቢሆን ክፉንና በጎን የመለየትና የዓለምን ክፋትና የጠላትን አሰራር በመገንዘብ የእግዚአብሔርን ነገር ያስቀድማልና የእግዚአብሔር ቃል በእናንተ ስለሚኖር ማለቱ የቃሉን ፋይዳ እንድናስተውለው ያደርገናል። በክርስቶስ ስንሆን ሁላችንም አዎ ትልቅ ትንሽ፣ ሴት ወንድ ሳይባል ሁላችንም የኃጢአታችንን ስርየት እንደምናገኝ የታወቀ ነው። በዚህ ክፍል ላይ እንድናየው የተፈለገውም በመግቢያ ላይ እንደገለጽኩላችሁ ኃጢአታችሁ ስለ ስሙ ተሰርዮላችኋልና የሚለውን ነው። አዎ ስለ ስሙ ኃጢአታችሁ ተሰርዮላችኋልና። እንግዲህ ይህ ስም ማን ነው የሚለውን እናያለን። አዎ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ሲል ይህ ስም ማን ነው የሚለውን ጥያቄ እንድናነሳ ግድ ይለናል። ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ኢየሱስ የሚለውን ስም ሕዝቡን ከኃጢአታቸው ያድናቸዋል የሚል ትርጉም እንዳለው ገልጾት እናገኛለን። እንዲሁም አማኑኤል የሚለው ስም ደግሞ እግዚአብሔር ከኛ ጋር የሚል እንደሆነ በዚሁ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ተገልጿል። አዎ አማኑኤል እግዚአብሔር ከኛ ጋር፣ ኢየሱስ ሕዝቡን ከኃጢአታቸው የሚያድን የሚል ትርጉሞች እንዳሉ ይታወቃል። በትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ ኃጢአታችሁም መልካምን ነገር ከለከለቻችሁ ይላል። ኃጢአታችሁም መልካምን ነገር ከለከለቻችሁ። ኃጢአት መልካም ሆኖ ከእግዚአብሔር ይለያል ወገኖቼ። የሰው ልጅ ለዘመናት ከእግዚአብሔር ተለይቶ የነበረው በኃጢአት እንደሆነ ይታወቃል። አማኑኤል የተባለው የሕያው እግዚአብሔር ልጅ ክርስቶስ ግን የኃጢአታችን ስርየት ሆኖ መጣልን። ከእግዚአብሔር ጋር የነበረንን ልዩነትም እንደገና በማደስ ኅብረታችንን አጽድቶልናል። ክብርና ምስጋና ለአምላካችን ይሁን። ወንጌላዊ ዮሐንስ ደግሞ የዓለም መድኃኒት ሲል ገልጾታል።
አዎ፣ የዓለም መድኃኒት ማለት በግዕዙ መድኃኔ ዓለም የምንለው ማለት ነው። አዎ፣ የተጠቀሱ ስሞች ሁሉ የሰው ልጅ የኃጢአትን ስርየት አግኝቶ ታሪኩ እንደገና መታደሱን ገላጮች ናቸው። አዎ፣ የክርስትና ሕይወት ቀዳሚ ተግባር የኃጢአትን ስርየት ማግኘት እንደሆነ ሁላችንም ልናስተውል ይገባል። ክርስትና ስንል የክርስትና ቀዳሚው ተግባር የኃጢአትን ስርየት ማግኘት ነው። ምክንያቱም አንድ ሰው የኃጢአትን ስርየት ሳያገኝ ክርስቲያን መሆን ስለማይችል ነው። የኃጢአትን ስርየት ሳይቀበሉ ክርስቲያን መባል ስም ብቻ እንደሚሆን ልናስተውል ያስፈልጋል። ሐዋርያው ዮሐንስ ልጆች ሆይ ኃጢአታችሁ ተሰርዮላችኋልና እጽፍላችኋለሁ አለ። ይህ ቃል ወገኖቼ እኔንም እናንተንም የሚመለከት ሁላችንም የኃጢአታችንን ስርየት ያገኘንበትን የምስራች ቃል የሚገልጽ ነው። አዎ፣ የኃጢአትን ስርየት ማግኘት ትልቁ የክርስትና ሕይወት ምስጢር ነው። አዎ፣ ሐዋርያው ዮሐንስ ምዕራፍ 2 ቁጥር 2 ላይ እርሱም የኃጢአታችን ማስተስሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ አለ። አዎ፣ እንግዲህ የዓለም መድኃኒት ወይም መድኃኔ ዓለም የምንለው ከዚህ የተነሳ ነው። የዓለም መድኃኒት የሚለውን ቃል በቃል ተጽፎ የምናገኘው በዮሐንስ ወንጌልና በዮሐንስ መልእክት ላይ ነው። አዎ፣ በአንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ተብሎ ተጽፏል። ሐዋርያው ዮሐንስ ይህንን ቃል በዚህ መንገድ ገልጾታል። በዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ደግሞ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን በማለት የመሰከሩት የሰማርያ ሰዎች ወይም ደግሞ ሳምራውያን ናቸው። በክርስቶስ የሆነውን ሕይወት በክርስቶስ የኃጢአታቸውን ስርየት ካገኙ በኋላ በእርሱ ካመኑ በኋላ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ሲሉ አዎ የሰማርያ ሰዎች እንደመሰከሩ ወንጌላዊ ዮሐንስ በዚህ መንገድ ገልጾታል። ስለዚህ የዓለም መድኃኒት ሊሆን እንደመጣ እኛም ሁላችን በእርሱ አዳኝነት የኃጢአታችንን ስርየት እንዳገኘን ወገኖቼ ሁላችንም ይህንን እውነት ልናስተውል ያስፈልጋል። ምናልባት አሁንም ይህንን እውነት ያላስተዋልን ካለን ደግሞ እግዚአብሔር ለሁላችንም ማስተዋሉን እንዲሰጠን ቅዱስ ፈቃዱ ይሁንልን። እንግዲህ እውነት ነው፣ የሰው ልጅ ብዙ ጊዜ ከኃጢአቱ ስርየት ይልቅ ኃጢአተኛ ማንነቱን ሲያስቀድም እናያለን። ቃሉ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። አዎ፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 እና 9 ላይ ማለት ነው። ወገኖቼ የሚያነጻን እርሱ እንጂ በራሳችን ምንም መንጻትና የኃጢአትን ስርየት ማግኘት የማንችል እንደሆነ ልንረዳ ያስፈልጋል። አዎ፣ የክርስቲያንነት መሰረቱ የኃጢአትን ስርየት ማግኘት መሆኑን ሁላችንም እንደገና ልንረዳ ልናስተውልም ይገባል። አዎ፣ ብዙ ጊዜ ብዙ ሰዎች ይህንን እውነት ለመቀበል ይከብዳቸዋል። ክርስቲያኖች ናቸው። ስለ ክርስትናቸው፣ ስለ እምነታቸው ብዙ ይላሉ። የኃጢአትን ስርየት እንዳገኙ ደግሞ ለማመንና ለመቀበል የሚቸገሩ ብዙዎች ናቸው። ሐዋርያው ግን እያለን ያለው አዎ ስለ ስሙ ኃጢአታችሁ ተሰርዮላችኋል ነው። ይህ ደግሞ እንደተገለጸው የዕድሜ ደረጃን ጭምር በመከፋፈል ቃሉን በማወቅ በቃሉ የተገኘውን እምነትና በቃሉ የሆነልንን በክርስቶስ የሆነልንን በቃሉ የተገለጸውን የኃጢአት ስርየት እንዳገኘን ቅድም ሲነበብ ሁላችንም ሰምተናል። ወገኖቼ ሁልጊዜም በየጊዜው ውስጣችን ድረስ ሰርስሮ የሚገቡ አዎ ለመዳናችን የሚሆኑ ትምህርቶችን በተደጋጋሚ ሰምተን ይሆናል። ነገር ግን እነዚህ ሁሉ ትምህርቶቻችን ስለ መድኃኔ ዓለም፣ ስለ ኢየሱስ፣ ስለ ሌሎችም የኃጢአት ስርየት የተማርናቸው ትምህርቶች ሁሉ የኃጢአታችንን ስርየት የምናገኝባቸው መሆኑን አምነን ይህንን እውነት በውስጣችን ልናስቀምጥ ያስፈልጋል። አዎ ክርስትናችን ስም ብቻ እንዳይሆን አዎ ልናስተውል ያስፈልጋል። ክርስትና ማለት ከሁሉም በፊት የኃጢአትን ስርየት ማግኘት እንደሆነ ሁላችንም ልንገነዘብ የሚገባ እውነት ነው። የኃጢአታችንን ስርየት ማግኘት፣ የኃጢአታችንን ስርየት እንዳገኘን ማመን። በተለይ ስለ መድኃኔ ዓለም ሁል ጊዜ እናነሳለን። በቤተ ክርስቲያን ደረጃ ደግሞ በየወሩ በተለየ ሁኔታ ይታሰባል። ምክንያቱም ለሁላችንም ስለሆነልን መድኃኒትነት እርሱ በመስቀል ላይ ተሰቅሎ የሆነልንን የኃጢአት ስርየት እናስባለን። ስለዚህ ይህ የምንጠራው መድኃኔ ዓለም ወይም መድኃኒት በእያንዳንዳችን ያለውን ኃይልና ስልጣን በውል ስንገነዘብ ስንረዳ በዋናነት የኃጢአታችንን ስርየት እንዳስገኘልን አዎ መገንዘብ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለሐዋርያነትና ለአገልግሎት መድኃኒታችን ኢየሱስ ክርስቶስ ከጠራው በኋላ የሆነውን ነገር አዎ በንጉሱ አግሪጳ ፊት ሲመሰክር በሐዋርያት ሥራ ምዕራፍ 26 ከቁጥር 16 ጀምሮ ተጽፎ እንደምናገኘው እንዲህ የሚል ቃል ተጽፎ እናገኛለን። አዎ ምንድን ነው ያለው? አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል እርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዞር ዞር እንዲሉ ዓይኖቻቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ ሁሉ አድንሃለሁ በማለት ጌታ እንዴት እንደጠራው በአግሪጳ ፊት የመሰከረውን ምስክርነት የሐዋርያት ሥራ ምዕራፍ 26 ከቁጥር 16 እስከ 18 ባለው ክፍል ላይ በዚህ መንገድ ገልጾት እናገኛለን። አዎ በሐዋርያው ጳውሎስ ምስክርነት ውስጥ በክርስቶስ በማመን አዎ የኃጢአትን ስርየት ወይም ይቅርታ ማግኘት እንደሆነ፣ በተቀደሱት መካከል ሰማያዊ ርስትን መካፈል እንደሆነ፣ ከጨለማ ወደ ብርሃን ከሰይጣንም እስራት ከሰይጣንም ስልጣን ወደ እግዚአብሔር ዞር ማለት እንደሆነ፣ በመንፈሳዊ ሕይወትም መኖርና መመላለስ እንደሆነ የአገልጋይነትንና የተገልጋይነትንም ድርሻ በዚህ መንገድ ሐዋርያው የገለጸውን እውነት እናገኛለን። ውድ የእግዚአብሔር ቤተሰቦች፣ ስለዚህ በክርስትና ሕይወታችን ትልቁ ነገር አዎ የኃጢአታችንን ስርየት ማግኘታችንን ልናስታውስ ያስፈልጋል። ሐዋርያው ቅዱስ ጳውሎስ አዎ በውድ ልጁ የኃጢአታችንን ስርየት አግኝተናል በማለት ደጋግሞ የገለጸውን እውነት በመልእክቶቹ አዎ ተገልጾ እናገኛለን። በውድ ልጁ ነው የሚለው። አዎ ማንም እንዳይመካ አዎ በስራ አይደለም፣ በውድ ልጁ ግን እንዲያው በጸጋው የኃጢአታችንን ስርየት እንዳገኘን ሐዋርያው ጳውሎስ ያየውን በሕይወቱ አዎ የተካፈለውን እውነት ለክርስቲያኖች በመልእክቶቹ በተደጋጋሚ ጽፎታል። ምክንያቱም በውድ ልጁ ነው። ሰው የራሱ የሆነ የኃጢአት ስርየት የለውም ወገኖቼ። በውድ ልጁ ግን የኃጢአታችንን ስርየት አግኝተናል። ይህንን እውነት በእውነት ሁላችንም ልናስተውል በልቦናችንም ልንጽፍ ያስፈልጋል። ሐዋርያው ዮሐንስ ምን አለ? ስለ ስሙ ኃጢአታችሁ ተሰርዮላችኋልና።
ውድ የእግዚአብሔር ቤተሰቦች ሁላችንም በእውነት እግዚአብሔር በሕይወታችን ያደረገልንን የኃጢአታችንን ስርየት እንደተቀበልን እንዳገኘን በውድ ልጁ በኢየሱስ ክርስቶስ ይህ ሁሉ እንደሆነልን ልናምንና በዚህ እውነት ልንጸና ያስፈልጋል። ስለነበረን ጊዜ ሁሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።